ልብ የሚነካበትና ምንም ማንም ምንም ቢያደርግ ምንም የሚገርም ነገር እንደሌለ፣ ነገር ግን በቃ ካለፈ በኋላ የሚያስቀውም የሚያሳዝነውም ታሪክ የኛው ታሪክ ሆኖ ምን ይላል አንዱ ተነስቶ ማለት ነው፣ ወይኔ እናቴን ሳልነግራት፣ እናቴን ሳልነግራት እኮ ነው ከባህር ላይ ወጣሁት። ሁለት አጋጭተህናል፣ በሶስተኛ እንደምናየ ከባህር ጋር ነው የምታጋጨን፣ ከራሱ ከባህር ጋር ቦታ መርከብ ስታጣ ከባህሩ ጋር ነው የምታጋጨን። ቤተሰብም ተስፋ የሚያደርግበት በጣም ጎበዝ ሰራተኛ የነበረ ልጅ፣ ለቤተሰቡ ያስባሉ ከሚባሉ፣ ለቤተሰብ ብቻ ሳይሆን ልጆች እያለንም እኩዮቹ ከኛ ውስጥ እሱ ነበረ ብር የነበረው። ሴቶቹ ተነስተው ሄደዋል። ወደ ትልቁ የጦር ጀልባ ላይ አሻግረዋቸዋል። አሁን ወንዶቹ እየሄዱ ነው። የኔም ተራ ደረሰ። ሹፌሩም አማራጭ አልነበረውም። ከተራራው ጋር አንድ ላይ ብድግ ብሎ ከውሃው ተራራው ጋር አብሮ ይወርዳል። ልክ ሲወርድ እንግዲህ አሁን ያለነው ባለፈው ያቆምንበት እንደነገርኳችሁ በማልታ የ detention center ወይ ደግሞ ማቆያ ቦታ ነው ያለነው። እንግዲህ ማቆያ ቦታ ማለት እስር ነው ነገሩ። እስር ቤት ሆኖ ግን እስር ቤት እንዳይባል የእስር ቤትን ሕጎች አያሟላም። መጠለያ እንዳንለው ደግሞ ነጻነታችን እጅግ የተገደበ ነው። እንደውም አያያዙ ከእስር ቤት ይከፋል። ነገር ግን ከእስር ቤት ትንሽ ተሻለ የምንለው የ10 ዓመትና የ20 ዓመት ፍርድ ብቻ ስለሌለው ነው። እና አላማው የ detention center ወይ ደግሞ የማቆያ ቦታ ትልቁ የመንግስት አላማው እንደዛ ያደረጉት ለምንድን ነው? እኛን ከማህበረሰቡ እንዳንቀላቀል ለመከልከልና እኛን ቢያንስ ለተወሰነ ጊዜ በቁጥጥር ስር ለማዋል ነው። እና እነሱም በተለያየ ጊዜ interview ሲሰጡ የአገሪቱ መሪዎች እና ፖለቲከኞች እነዚህ ሰዎች ወንጀለኞች ናቸው ወይስ አይደሉም የሚለውን ለማረጋገጥ ነው እያሉ እንግዲህ የተለያየ መልስ ይሰጣሉ። ወንጀለኞች እንዳልሆንና ወንጀለኞች ግን በዛ መንገድ ሊመጡ እንደማይችሉ ግን ከኛ በላይ እነሱ ያውቃሉ። እና እዛ detention ውስጥ ገባን። Detention center ወይ ደግሞ ማቆያ ቦታ ገባን። አሁን የገባንበት ቦታ ከ A እስከ E የተከፋፈለ ቦታ አለው። አምስት የተከፋፈለ ቦታ አለው። ባለ ሁለት ፎቅ አምስት ቦታ የተከፋፈለ ነው። እኔና ከኔ ጋር አብረው የመጡት የገባንበት zone A ይባላል። Zone A ከታች ነው ያለው። ከ zone A አጠገብ የወታደሮቹ office ወይ ደግሞ ቢሮ እዛ ነው ያለው። እና እዛ ልክ ገባን፣ በሩ ተከፈተልን። በአንድ ክፍል ውስጥ ሰባት ሰዎች ነው ያደረጉን ከኛ ጋር ከመጡት ውስጥ ማለት ነው። ሌሎቹ ባለትዳሮች ስለነበሩ ለነሱ በአንድ ክፍል ውስጥ ሁለት ባለትዳሮች ነው የተሰጣቸው ማለት ነው። አልጋዎቹ የተሰጡን የተደራረቡ ናቸው። ቁርስ፣ ዳቦ፣ ቅቤና ማር፣ ከእንደገና ደግሞ ግማሽ ሊትር ወተት ያመጡልናል ጠዋት። ምሳና እራት ደግሞ የበሰለ ምግብ ራሳቸው ሰርተው ያመጡልናል። አንዳንዴ chicken ይመጣል፣ አንዳንዴ አትክልት፣ እንደዚህ እየቀያየሩ እዛ ያመጡልናል። በቀን ለአንድ ሰዓት ብቻ ነው ውጭ እንድንወጣ የሚደረገው እንጂ ከዛች ከጠባቧ በግምት 1 ሜትር ወይ 1 ሜትር ተኩል ኮሪደር በስተቀር ሌላ ቦታ እንድንወጣ አይፈቀድልንም። እዛ የ detention center ወይ ደግሞ የማቆያ ቦታ ላይ ከዛች ከኛ ካለንባት ከክፍላችን ወጥተን እንድንጫወት ወይ ደግሞ ትንሽ እግራችንን እንድናፍታታ የሚፈቀድልን አንድ ሰዓት ብቻ ነች። በዛች አንድ ሰዓት ውስጥም በወታደሮች ጥበቃ ስር ሆነን ነው የምንወጣው። እና ወንዶች በብዛት ኳስ ይጫወታሉ፣ ሴቶች ደግሞ walk ያደርጋሉ ሙሉ ዙሪያውን እኛ ኳስ የምንጫወትበትን ማለት ነው። አብዛኛው ህይወት በ detention center ውስጥ በጣም ተመሳሳይ ነው።
እና ተመሳሳይ ምግብ፣ ተመሳሳይ ወታደር፣ ተመሳሳይ ህይወት ነው ያለው። ዋናው በህይወት መግባት ነው። እዚህ ቦታ ላይ በጣም ትልቁ ቁም ነገር ሊቢያ ለነበረ፣ ባህር ላይ ለነበረ ሰው በህይወት ኖሮ በህይወት መግባት ነው ትልቁ ቁም ነገር። አንዱ ጓደኛችን ሊቢያ እያለ ሁለት ጊዜ ተበልቷል። እና ሁለት ጊዜ መበላቱ ሳይሆን ሁለቴ ጊዜ ሲበላም ሁለቴ ታስሯል። ከትሪፖሊ ነው እንግዲህ ቤተሰብ እናትየው ይጠብቁ የነበሩት ከትሪፖሊ ጣሊያን ብቻ ነው የሚያውቁት። በቃ ከትሪፖሊ ከተነሳ ከተሳካለት ጣሊያን ነው የሚገባው። እና ግን ከዛ በፊት እሳቸው ምን ልምድ ነበራቸው? ደውሎ መጀመሪያ ኢዛቢያ ነው የታሰረውና ደወለና ልክ ከኢዛቢያ እስር ቤት እንደወጣ እማዬ አለ፣ አሁን ያለሁት ተይዤ ኢዛቢያ ነው ያለሁት፣ ብር ላኪልኝ ወደ ትሪፖሊ መሄጃ፣ ታስሬ እስር ቤት ነው። ከእንደገና በሌላም ጊዜ ሁለተኛ ሲሞክር ልክ እንደዚሁ ያዙትና ወደ ኩፍራ፣ ወደ ጥግ የሊቢያ ከተማ ወስደውታል። እዛም ደግሞ ልክ ከእስር ቤት ሲወጣ ለእናትየው ደውሎ እንደዚሁ ነግሯቸዋል። እማዬ አሁን ያለሁት ኩፍራ ነው። ኩፍራ የት ነው? አይ ኩፍራ እንደዚህ እስር ቤት ያለበት ከተማ ነው እና አሁን ታስሬ ወጥቼ ነው እና ብር ላኪልኝ፣ እንደዚህ ልከውለታል። በሶስተኛው ማልታ ገባ እና እንደነገርኳችሁ እዛ ኢትዮጵያ ውስጥ የሚያውቁት ከሊቢያ ጣሊያን ብቻ ነው። ማልታን ማንም ሰው አያውቃትም። እና ይህ ልጅ ደውሎ በቃ በጣም ደስ አለው ማልታ መግባቱና የዚህ የገባ ጊዜ ደውሎ እማዬ አለ። ወዬ አሉት። ማልታ ገባው ሲላቸው እኔ ጉድጓድ ልግባ ልጄ፣ እኔ ጉድጓድ ልግባልህ አሉት። ምክንያቱም እሳቸው በቃ ከጣሊያን ውጪ ሌላው በሙሉ እስር ቤት ነው የመሰላቸው። አይደለም እኮ እማዬ፣ ማልታ ማለት እንደዚህ አውሮፓ ነች፣ ማልታ ማለት ፈረንጆች ያሉበት ከተማ ምናምን እያለ ያስረዳቸዋል። እና ያው በኋላ ላይ እናትየው ሲገባቸው ጊዜ በቃ አሁን ገባህ፣ በቃ ከአሁን በኋላ አልክም ማለት ነው አሉት። አዎ በቃ እማዬ ከአሁን በኋላ እኔ ነው የምልክልሽ ሲል እልልልልልል አሉ እዛው በቴሌፎኑ ላይ። እና ማልታ እንግዲህ በ detention ውስጥ እዛ ገብተን እንግዲህ ህይወታችንን አትርፈናል። አሁን በ detention center ውስጥ ቀጥሎ ያለው የህይወት ክፍል interview ያደርጋሉ ወይ ደግሞ ቃለ መጠይቅ ያደርጋሉ። ያ ቃለ መጠይቅ የሚካሄደው በማልታ ውስጥ የመኖሪያ ፍቃድ ለማግኘት ነው። ስለዚህ ያ የምናቀርባቸው case ኦች ከማስረጃ ጋር የተደገፉ መሆን አለባቸው። እና እኔ ግን በጊዜው የተዘጋ መቆያ ጣቢያ ነው። ማንም የማውቀውም ሰው ማልታ ውስጥ አልነበረም። ስለዚህ ማስረጃ ማምጣት ስላልቻልኩ፣ የቴሌፎን ካርድ ስላልነበረኝ ቃለ መጠይቆችን ሳደርግ ወዲያውኑ በተከታታይ ሁለት ጊዜ አልተቀበሉኝም። አሁን በማልታ ሕግ መሰረት አንድ ጊዜ ካልተቀበሉ አመት በዛ ቦታ ይቆያል በ detention center። ሁለት ጊዜ ካልተቀበሉ ደግሞ አመት ከግማሽ ነው ቅጣቱ ወይ ደግሞ እዛ የሚያቆዩት። አሁን ለእኔ ሁለቴ እንዳልተቀበሉኝ ደብዳቤ ላኩልኝ። አሁን ወደ ኋላ ማሰብ ጀመርኩ። እዛ እኔ እዛ አለሁኝ። እኔን ደግሞ ተስፋ አድርገው ደግሞ የላኩኝ አብይና ተስፉ ደግሞ አሉ እና የእነሱ ነገር በጣም ያስጨንቀኝ ነበረ። እኔ እርግጥ ወንድሜ አብይ ነው፣ ግን አብረን ለአመት አካባቢ አብረን ስለሰራን ተስፉና አብይ መሀል ለእኔ ምንም ልዩነት አልነበረም። እና የእነሱ ነገር በጣም እያስጨነቀኝ በቃ ከእኔ እስር በላይ የእነሱ ነገር ነው ሁል ጊዜ በአእምሮ የሚመላለሰው። አሁን እዛው ተቀምጬ እያለ ቃለ መጠይቆቹን ያደረግኩት ማልታ በገባው የመጀመሪያውን በሶስተኛ ወር ነው። ቀጥሎ ደግሞ በአራተኛ ወር፣ ከወር በኋላ ማለት ነው። ሁለቱም በተከታታይ ነው ያንቀበልህም ደብዳቤ ተላከልኝ እና በቃ እንደማይቀበሉኝ አወቅኩ። አሁን በማልታ ሕግ እንደነገርኳችሁ አመት ከግማሽ የዝግ ማቆያ ጣቢያ ውስጥ መቀመጥ ነበረብኝ። አሁን እንግዲህ እነ ተስፉ አሉ፣ ተስፉና አብይ አሉ። እነሱ እኔን ተስፋ አድርገው ነው የላኩት እና ልክ ሲልኩኝ በቃ አንተ ሄደህ እዛ ሰራ ሰራ አድርገህ ቶሎ ትልክልናለህ ነው ያሉኝ። አሁን የሁለቱም ዕዳ ነው ያለብኝ። እርግጥ ለእኔ ያጎቴ ልጅ አብይ ነው። ነገር ግን ከተስፉ ጋር አመት እዛ በነበረኝ ግንኙነት የወንድሜን ያህል ነበር ማየው እና በሁለቱ መሀል ልዩነት አልነበረንም። አሁን 5 ወር አካባቢ እንደሆነኝ በቃ ጭንቀቱ ሊገለኝ ሆነ። ስለዚህ አንድ ሀሳብ አሰብኩኝ። ከዛ ከ detention center አምልጬ መውጣት አሰብኩ እና ብቻዬን ካሰብኩ በኋላ በቃ ብቻዬን ነው የወሰንኩት። ወዲያውኑ እዛ ለነበረ አንድ ሰው አማከርኩኝ። እኔ መውጣት እፈልጋለሁ አልኩት እና አምልጬ መውጣት ስለምፈልግ እንዴት ላደርግ ስለው በቃ እስቲ መጀመሪያ ቤት በኩል ልታመልጥ እንደምችል ቦታ እንፈልግ ብሎ በቃ በሙሉ check ማድረግ ጀመርን። እየዞርን ማሰስ ጀመርን። እንግዲህ በስተቀኝ በኩል ወደ ስድስት ክፍሎች አሉ። በስተግራ በቃ መስታወትና ግድግዳ ብቻ ነው እና ስድስት room ኦች አሉ። ቀጥሎ ደግሞ ያለው ሻይና ምግብ የምንበላበት ደግሞ አንድ እንደ ካፍቴሪያ ቴሌቪዥን ያለባት አለች። ከዛ ደግሞ በስተ ውስጥ ገብተን ደግሞ በስተግራ ስንታጠፍ ደግሞ የሽንት ቤትና የሻወር ቤት እዛ አለ። በዛ ጋር አንድ መስታወት ነበረች። ያቺ መስታወቷ አጠገብ ከጀርባዋ በብረት የተሰራች ነች እና ያ ብረት ሰፋፊ ሆኖ የተበየደ ነው። እና ስንፈልግ ስንፈልግ በቃ እችኛዋ ታሳልፋለች አለኝ። በቃ አየናት። አሁን ምንድን ነው፣ በቃ ሌሊት ሙሉ እናያለን። ልክ ወታደሮቹ የሆነ ሰዓት ላይ የሚሄዱበት ነገር አለች እና በቃ ያቺን ሰዓት ጠብቀን በዛች ሰዓት ላይ ትወጣላለን። ከዛ እሺ ብለን በቃ መጠባበቅ ያዝን። የዛን ቀን ሌሊት መስኮቷን ካገኘን በኋላ ልታስመልጠኝ የምችልበት፣ ከዛም ከወረድኩ በኋላ ደግሞ ምን ማድረግ እንዳለብኝ አይቻታለሁ። ዛፍ አለች። ዛፏ ግቢ ውስጥ የበቀለች ነች። በ detention center ውስጥ ግቢ ውስጥ የበቀለች ነች። ትልቅ ዛፍ ነች። ነገር ግን ቅርንጫፉ ወደ ውጭ ድረስ ይወጣል። አሁን በቃ አየናት በቀን በቃ እዛ ቅርንጫፉ ላይ ዛፉ ላይ ወጥቼ እዛ በቅርንጫፉ ወደ ውጭ እስከ ውጭ ሄጄ ከዛ መዝለል እችላለሁ ብዬ ነው ያሰብኩት። አሁን በቃ ሌሊት ሙሉ ስናያቸው ወታደሮቹ ሁል ጊዜ የሚጠብቁት corner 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 ሆነው ነው እና ወደ እኩለ ሌሊት አካባቢ ሊቀያየሩ ቦታ ሁሉም ወደ ቢሮ መጡ ማለት ነው። ለ5 ደቂቃ ምናምን break አላቸው። ልክ ሲመጡ እኔ በዛ ሰዓት በቃ ውጣ አለኝና ወዲያውኑ ወደ መስኮት ላይ አስወጣኝ። ከዛ ጀርቤን ያዘኝ። ፊቴን እዛ በጀርቤ በቆምኩበት ቀስ ብዬ እግሬን በመስኮቱ መሀል አውጥቼ በእጆቼ የመስኮቱን ብረቶች ይዤ ራሴን ቁልቁለት ወደ መሬት ላኩት እና እግሮቼን ወደ መሬት አወረድኳቸውና የተወሰነ ሲቀረኝ እጄን ለቀኩት። ከዛ ወዲያውኑ ወረድኩኝ ወደ መሬት። ከዛ ሮጬ ወደ ዛፉ፣ ቀን ወዳየው ዛፍ ሮጬ ሄድኩኝ። ቶሎ ብዬ እዛ ላይ ዛፉ ላይ ወጣሁኝና ልክ ወደ ውጭ የሚያወጣውን ቅርንጫፍ ይዤ እዛ ልክ ስደርስ በሆዴ እየተሳብኩኝ መሄድ ጀመርኩኝ ግንዱን ይዤ። ከዛ ልክ ወደ ውጭ መውጣቴን እርግጠኛ ስሆን አንዱን ቅርንጫፍ ይዤ ልክ ስወርድ ግው የሚል ድምፅ ሲሰማ፣ ምክንያቱም ከላይ ከዛፍ ላይ ነው የወረድኩት እና ሌሊትም ስለነበረ ድምፅ ሰሙ። ድምፅ ሲሰሙ እኔ ጥጌን ይዤ ቁጭ አልኩኝ እና ወታደሮች ሁለቱ ተጠራጠሩ። በተለያየ ማዕዘን የነበሩት እየተቀያየሩ ውስጥ ገብተው እየወጡ ስለነበረ ከዛ ባትሪ ወደ እኔ ጋር በሩ ከርቀት ሆነው እና ግን ምንም ማየት አልቻሉም። እኔ ወደ አንድ ጥግ ጋር ራሴን አስጠጋሁት። አዩት እና መጣራት ጀመሩ። ከዛ እኔ ባለሁበት ምንም እንቅስቃሴ አላረኩም፣ ጸጥ አልኩኝ። ሲያዩ ምንም እንቅስቃሴ የለም፣ በቃ ተረጋጉ። ወታደሮች በእነሱ ተራ ሰው ካመለጠ ይቀጣሉ። አንድ ደሞዛቸውን ይቀጣሉ፣ የዛን ቀን ደሞዛቸው አይከፈላቸውም። ሌላው ደግሞ በ off ቀናቸው መጥተው እንዲሰሩ፣ በነፃ እንዲሰሩ ይገደዳሉ። ማንም ሰው በእነሱ ተራ ከጠፋ። ስለዚህ ይሄ ቅጣት እንዳይደርስባቸው፣ ደሞዛቸው እንዳይቀጡ በጣም ነቅተው ነው የሚጠብቁት። ልክ እርግጠኛ ሆኖ ፊታቸውን ሲያዞሩ እኔ በግንብ ላይ ዘልዬ ሄድኩኝ እና በሙሉ እርሻ ነው እና ከእርሻ ልክ 2 ደቂቃ እንደተራመደ የሆነ ግንብ አለ። እርግጥ ግንቡ አነስ አነስ ያለ ነው። ግንባቸው ደግሞ ሲሰሩት በሲሚንቶ የተሰራ ሳይሆን እዛው ድንጋዩ እርስ በርሱ የጫኑ ስለሆነ እንዳይወድቅ ያስፈራልና እየሄድኩኝ እየዘለልኩ እየዘለልኩ ቦታውንም አላቆም አገሩንም አላቆም፣ ዝም ብዬ ነው የሚሄደው እና እርሻ ጋር እየሄድኩኝ በቃ እርሻ በእርሻ ነው የሚሄደው። መጨረሻ ላይ እንደውም የሆነ ቦታ ላይ ቁልቁል አስወረደኝ እና ያ በሙሉ ዛፍ ነው የነበረው እና በጣም ወደ ቁልቁል ወረድኩኝ። ስወርድ ከእንደገና ደግሞ ወደ ዳገት የሚያስወጣ አለ። በቃ ሌሊት ሙሉ ሳላርፍ ነጋ። ከዛ እንግዲህ ሌሊት ሙሉ ቢያንስ 5 6 ሰዓት በእግሬ ሄጃለሁ እና ወደ አስፓልቱን ይዤ አስፓልት ሳገኝ አስፓልቱን ይዤ ሄድኩኝ እና ሌሊት አንድ አበሻ አየሁኝ bus stop ጋር ቆሞ። ከዛ ሄጄ ቀጥ ብዬ ሄጄ ነገርኩት፣ ከ detention center ነው ያመለጥኩ ስለው እንዴ ከየት detention center አለኝ። Halfar እለዋለሁ። እንዴ ይኸውና እኮ ብሎ ፊት ለፊት ያሳየኝ። ያ ሁሉ ሰዓት ዞሬ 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 ለካ እዛው ነው የመጣሁላቸው በራቸው ላይ። ከዛ በል ና ና ና አለኝና ይዞኝ ወደ ከተማ ከሱ ጋር ወሰደኝ። ከዛ እዛ ውዬ እኔ ከተማ ስዞር ዋልኩኝ። እዛ በወጣሁኝ በ15ኛው ቀን አንድ company ስራ አገኘሁኝ። ስራ አገኘሁኝ። እዛ መስራት ጀመርኩኝ። የ company ው ስራ ምንድን ነው? የሆነ ትልቅ ማሽን አለና እሱ በሰፊው በትልቁ በግምት ከ10 እስከ 15 ሜትር የሚሆን ሲሚንቶ በአንዴ እያነጠፈ ነው የሚሄደው እና ልክ እሱን ካነጠፈው በኋላ ከሰዓታት በኋላ ይደርቃል። ያ የደረቀውን ሲሚንቶ በ grinder እያረኩኝ ቅርጽ ማውጣት ነው የኔ ስራ የነበረው። እና ቁጭ ብዬ ስለምሰራ ቀስ እያልኩ ወደኋላ ወደኋላ እየሄድኩ ቅርጽ እያወጣሁ ስለምሄድ በቃ እግሬ በጣም ነው የሚያመኝና መቀመጥ ሁሉ አልችልም። ወይ አልጋ ላይ መተኛት ነው የምችለው ወይ ደግሞ መቆም ነበር የምችለው። በጣም ነበር ህመሙ እግሬን የሚያመኝ የነበረው። ምክንያቱም በቃ ከ8 ሰዓት እስከ 10 ሰዓት እዛው ቁጭ ባልኩበት ነበር የምሰራው እግሬ ላይ ማለት ነው፣ እንዳለ power። በዚህ ላይ ደግሞ grinder ኡ በጣም ትልቅ ነው፣ በጣም ነው የሚንቀጠቀጠ የነበረው። እዛ ሰራሁኝ። እዛ እየሰራሁ እያለ 3 ወር ሆነኝ ውጪ ከወጣሁ። ያ ማለት 2 ወር ከግማሽ ሰራሁኝ እና ደሞዝ የተከፈለኝ ሁለቴ ብቻ ነው። እና አንድ ቀን ወደ ስራ እንደለመድኩት ጠዋት ላይ ወደ ስራ ስሄድ ፊት ለፊት የ detention center ኡ ወይ ደግሞ የመቆያ ጣቢያው አዛዥ sergeant ኡ አየኝ። እሱ ደግሞ ሰውየው ደግሞ በግል እኔን በደንብ ነው የሚያቀኝ። ምክንያቱም አንዳንድ ጊዜ እዛ መጠለያ ጣቢያ ውስጥ የ detention center ውስጥ ሆኜ ሰውየው ሰዎች ሳስተረጉም አንዳንዴ መግባባት ሲያቅተው እኔን እየጠሩ ነበር ማስተረጉምላቸው። በጣም ጥቂት የሆነች እንግሊዝኛ አቅ ስለነበረ እየሄድኩ ያስተረጉም ነበረ። ስለዚህ እኔን በደንብ ነው የሚያቀኝ። ገና ሲያየኝ በቃ ምንም መሮጥ የማልችልበት ቦታ ነው። አንደኛ እሱ ከ10 እስከ 15 የሚሆኑ ወታደሮች ጋር ነው ያለው። ሁለተኛ ወደ ኋላ ብሮጥ ደግሞ በቃ ከ20 ሜትር በላይ መሮጥ አልችልም፣ ዝግ ነው፣ በትልቅ ግንብ የታጠረ ነው። ና አለኝ። በቃ ቆምኩኝ። ይዞኝ ሄደ በመኪና። በቃ በጣም ነው ደስ ያለው። በጣም በቃ የሆነ ግዳይ የጣለ ነው የመሰለው። እና ያመለጥኩ ጊዜ ለካ ሲነግሩኝ በጣም ተናደው በቃ ያልፈለጉኝ ቦታ የለም። እኔ ከተማ ነበርኩኝ፣ እነሱ በቃ አበሾች ባሉበት ስደተኞች ባሉበት ቦታ ሁሉ ሲሽከረከሩ ነበር የዋሉት ቀኑን ሙሉ፣ በጣም እልህ ይዟቸው። አሁን እሱ በጣም ያናደደው ምንድን ነው? Office አስገባኝ፣ የራሱ office አስገባኝና እኔ ምንም አላረግህም፣ ግን ከዚህ ቦታ ከዚህ መጠለያ እንደዚህ በወታደር እየተጠበቀ በተአምር ልታመልጥ አትችልም። ስለዚህ ያስመለጠህን ንገረኝ አለኝ። እኔ ማንም አላስመለጠኝም፣ ራሴን ያመለጥኩት አልኩት። ተናደደ። እኔ ራሴን ያመለጥኩት። ከዛ ክርክር ጀመረ። በተአምር ይሄ ሁሉ ወታደር እያለ ይሄ Zone A ደግሞ እንዴትም ልታመልጥ አትችልም፣ በሙሉ ዝግ ነው ብሎ በቃ መናደድ ሲጀምር ከፈለክ አሁን አውጥቼ ላሳየህ አልኩት። ታሳየኛለህ አሁን እንዴት እንደወጣህ አለኝ። አሁን ላሳየህ አልኩት። በጣም ገርሞት እሺ ብሎ ሄደ። አብሮኝ መጣ። አብሮኝ መጣና ልክ በዛ ጋር ሲሄድ ከኛ ጋር ወታደር ነበር፣ ሌላ ሁለተኛ ወታደር። በዚህ ጋር ነው የወጣሁት አልኩት። መስኮቱን አሳየሁት ስለው ከዛ ቆመና አጠገቡ የነበረውን ወታደር በዛው አሳይሃለሁ ብዬ እንዳላመልጠው ነው መሰለኝ፣ ሂድ በዛ ጋር አለ። እሱ ሄዶ ወታደሩ በዛ ጋር ከውጭ ጠበቀኝ። ከዛ ወጣ ብዬ መስኮቷን ይዤ ልክ እንደወረድኩት ስወጣ በቃ ምንም አላለም። እኔ ለምንድን ነው በዛ ሰዓት እሱን ያሳየሁት? ያንን ነገር ባላሳየው በወታደር ነው ያስወጣህ ብሎ ሌላ ነገር ውስጥ እንድንገባ ስላልፈለግኩ ነው። በዛውም ምንም ያላደረጉትንም ሰዎች በጣም በጣም ትልቅ ችግር ውስጥ ገብተው ነበር። በተለይ ደግሞ እኔ በነበርኩበት፣ እኔ ባመለጥኩበት ሰዓት የነበረው sergeant ከእሱ ጋር በጣም ትልቅ ጥል ውስጥ ገብተው ነበር። አውቀህ አንተን ያስመለጥከው እንጂ ማንም ሊያስመልጠው አይችልም ብሎ የራሳቸውን ድምዳሜ ወስደው ትልቅ ፈተና የነበረበት ጊዜ ስለነበረ ነው። አሁን ወዲያውኑ እኔን እዛ እስር ቤት ውስጥ ከተቱኝ። ሌላ እስር ቤት አለች፣ ትንሽዬ ነች። ለ15 ቀን እዛ ትንሽዬው እስር ቤት ከማንም ጋር አልገናኝም። እና እዛች እስር ቤት ውስጥ ሲያስገቡኝ ትልቁ ቅጣት በየ3 ቀኑ ሻወር መውሰድ ነው። እንደ እዛኛው ቦታ በየቀኑ ሻወር መውሰድ አይቻልም። እና ምግብ ግን እንደ ማንኛውም ከነሱ ጋር ልክ እንደሚመጣው እንደ ማንኛውም ምግብ ይመጣልናል። ያው የምግቡ አይነት እንዳለ ሆኖ ማለት ነው። ከ15 ቀን በኋላ ሁለተኛ ፎቅ ላይ አወጡኝ። የመጨረሻው ማለት ነው እንግዲህ እንዳልዘል ነው። የመጨረሻው ዞን ላይ ሁለት ናቸው ያሉት፣ Zone D እና Zone E ይባላሉ። እኔን Zone D ን ያስገቡኝ። እዛ ደግሞ 3 ወር ቆየሁ። እዛ በ3 ወር ስቆይ አንደኛ እዛ ውስጥ የተማርኩት አረብኛ ተማርኩኝ። ከሱዳኔዎች ነበሩ እዛ በብዛት ስለነበሩ ከነሱ ጋር በቃ አረብኛ ብቻ ነበር ማወራው። ያው ሊቢያ እያለሁኝ የተወሰነ ነበር የምችለው፣ ምክንያቱም አብዛኛውን ጊዜ ውሎዬ ከአበሾች ጋር ስለነበረ የተለመዱ የአረብኛ ቃላት ካልሆነ በስተቀር ራሴን ችዬ ማውራት አልችልም ነበረ። እዛ ግን ምንም መሄጃ የለኝም። በቃ ቀን ሙሉ ከነሱ ጋር ሳወራ ከነበረኝ የተወሰኑ የአረብኛ ችሎታ ጋር በደንብ እየለመድኩ መጣው እዛ ውስጥ። እንግዲህ እዛ 3 ወሩ እንደቆየው አምስት ልጆች ከኔ ጋር ለመውጣት ተስማማን። ሶስቱ ሱዳኒ ናቸው፣ ሱዳናውያን ናቸው። አንዱ ደግሞ ሀበሻ ነው፣ እኔን ጨምሮ ሁለት ሀበሻ። ያ የሀበሻ ልጅ ስሙ ኤልያስ ይባላል።
እንግዲህ አሁን ያለነው ሁለተኛ ፎቅ ላይ ነው። ሁለተኛ ፎቅ ነው፣ ግን እንደው ሁለተኛ ፎቅ ተባለ እንጂ ሆነ ብሎ እንደ እስር ቤት አይነት ስለነበረ አሰራሩ በጣም ሩቅ ነው። በጣም ረጅም ነው ተደርጎ ነው የተሰራው። እና አሁን ለመዝለል ቅኝት ማድረግ ጀመርን። በየኮርነሩ እየሄድን ማየት ጀመርን ምናምን፣ በቃ ሁሉን መጠበቅ ጀመርን። አሁንም ጊዜ የምንፈልገው ያቺ የሚቀያየሩበት ሰዓት አለች። በዛች ደቂቃ ውስጥ ያችን ደቂቃ ካልተጠቀምን በቃ ያ ፕሮግራም ለነጋታው ነው የሚተላለፈው። እና በቃ እሷን እየጠበቅን መቆየት ጀመርን። አሁን ስለ ደከምን ሁላችንም መጠበቅ ተራ በተራ ነው የምንጠብቀው። እና እኔ ጠብቄ እስከ 5 ሰዓት አካባቢ ጠበቅኩኝ። ከዛ ምንም ነገር የለም፣ ቀየርኳቸው። እንግዲህ አድማጮቻችን፣ እስካሁን ድረስ መርሳት የሌለብን የምነግራችሁ የሰዓት አቆጣጠር በኢትዮጵያ ሰዓት አቆጣጠር ነው። እና በቃ እኔ ገባሁኝ። ከዛ ተረኞች እየጠበቁ እያለ እኔ ተኝቻለሁ። ተኝቼ እያለ መጥተው ተነስ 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 አሉ። ምንድን ነው ስላቸው፣ ሄዱ ሄዱ በቃ ሂድ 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 ተነስ ተነስ ብለው በቃ አጣደፉኝ። ሁለት ወዴት ነው የምሄደው? በቃ እንቅልፍ ውስጥ ነኝ። በግማሽ እንቅልፍ መንቃትና ግማሽ እንቅልፍ ውስጥ ነኝ። ተነስ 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 ብለው አያ አያ ሄዷል በቃ ምናምን አሉ። የት ሄዱ ስላቸው ወጥተዋል እነሱ፣ ሂድ አንተ። ከዛ በቃ አለ ቀልቤ በዛ ልብሴን ተዘጋጅቼም ስለነበረ ከነ ልብሴን የተኛሁት ወደ እየሮጥኩኝ ወደ በምዘልበት ቦታ ሄድኩኝ። እንግዲህ በዚህ ሰዓት የምንወርድበትን መንገድ ያደረግነው ምንድን ነው? አንሶላችን በመቀጣጠል ነው። እንግዲህ አምስታችን መንግስት እንድንተኛበት የሰጠንን አንሶላ እኛ ግን ከፎቅ ወርደን ማምለጫ ነው የተጠቀምንበት። አንሶላዎችን እርስ በርሳቸው አሳስረን አሳስረን አሳስረን፣ እንግዲህ የአምስታችንም 10 ነው። እሱን ወደ መሬት ይለቀቃል። ከላይ ያ ከኛ ጋር መውጣት የማይፈልጉት እነሱ አምስት ስድስት ሆነው ይይዙልናል። ከዛ እሱን እየተንጠላጠሉ እንወርዳለን። ልክ እኛ እንደወረድን እነሱ ሰው እንደወረደ እንዳያውቁ ከላይ ያሉት ቶሎ ቶሎ ይስቡታል። እና ልክ እኔ እዛ ስደርስ እነዚህኛዎቹ ሌላ አራት ሰዎች ሁለት ሊቀሰቅሱ መጥተዋል። አራቱ ግን ቆመው እየጠበቁ ነው። ከዛ ልክ እኔ መምጣቴን ሲያውቁ አዩ አየት አየት አደረጉና አሉ አሉ የሉም የሉም ሲባል ወዲያውኑ ወደ መሬት ለቀቁት አንሶላውን ማለት ነው። ከዛ ለ3 ቀናት ያህል እኛ አላንሶላ ነበር ያደርነው። በቃ ልክ ሲወረው ወዲያውኑ ወጣሁኝ። አንሶላዋን አንድ እጄን ይዝና እለቀዋለሁ። ግራ እጄን ስለቅ ቀኝ እጄ ይዛለሁ። ከዛ ቀኝ እጄን ስለቅ በግራ እጄ ተራ በተራ ወደ ታች ወደ ታች እየወረድኩኝ እስከ መሬት ድረስ ወረድኩኝ ማለት ነው። ልክ እኔ መሬት መንካቴን ሲያውቁ ወዲያውኑ ወደ ላይ ሳቡት። እኔም ፊቴን አዙሬ ልጆቹ በወጡበት ጋር ሽቦ አለ፣ ረጅም ሽቦ አለ። እሱን በእጄ ሽቦ መሀል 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 እያያዝኩኝ ፊቴን አዙሬ ወጣሁ። ልክ ወጥቼ ወደ እርሻ ውስጥ እንደገባው ወታደሮቹ ሲመጡ አየኋቸው። ግን ምንም እኛን ስላላዩ እዛ ትንሽ ተቀመጡ አልኳቸው። ተቀመጥን። እኔ ከዛ በፊት ወጥቼ ስለነበረ ቦታውን በደንብ ነው ማውቀው፣ ወደ ቤት ቤት መሄድ እንዳለብን ማለት ነው። እና በቃ ኑ ብያቸው ይዣቸው ሄድኩኝ። በቃ አሁን ባስ የሚመጣው ወደ ቡርዛ ቡርጃ የሚባል አካባቢ ነው ይዣቸው ሄድኩት። ቡርዛ ቡርጃ ማለት እኛ አሁን ከወጣንበት ከሀልፋር የመቆያ ጣቢያ በእግር የ15 ደቂቃ አካባቢ ወይ 20 ደቂቃ ርቀት ላይ ነው ያለው በእግር። እና አጠገቡ ያለች ትንሽ የከተማ ነች። እዛ ሄደን ልክ እርሻው አካባቢ ስንደርስ በቃ እዚህ እንቀመጥ፣ ጠዋት 11 ሰዓት ተኩል ይመጣል ባስ፣ በዛ ሰዓት ሄደን ተሳፍረን ወደ ቫሌታ እንሄዳለን አልኳቸው። እንግዲህ ቫሌታ ማለት የማልታ ዋና ከተማ ነው። ከዛ እዛ ሄድን። ልክ 5 ሰዓት ተኩል ሲሆን ይዣቸው ወጣሁና የዛኔ ሳንቲምም ትንሽ ነበረኝ ደሞዝ እና የተቀበልኩ ስለነበረኝ በቃ እሱን ይዤ እሱንና ኤልያስንና ሶስቱን ሱዳናውያን ይዣቸው ወደ downtown ሄድን። እነሱም ጓደኞቻቸው ጋር ደወሉ፣ ጓደኞቻቸው መጡ። እኔና ኤልያስ ግን የዛን ቀን አብረን ዋልን ማለት ነው። እንግዲህ ከመጠለያ ጣቢያ ለሁለተኛ ጊዜ ከወጣው ከሳምንት በኋላ ከእኔ ጋር በመጠለያ የነበረ ግደይ የሚባል ጓደኛ ነበረኝ ከኤርትራ የመጣና እሱ ጋር በጣም እንግባባ ስለነበረ እሱ ጋር እሱ ስራ አገኘልኝ እና ስራ ያገኘልኝ ስራ ግንበኝነት ነው። እሱ ስራ ያገኘልኝ ቦታ ያ ግንበኝነት ሶስት ወንድማማቾችና አባታቸው ነው የሚሰሩት። ከዛ እኔ ገባው ማለት ነው ተጨማሪ። እንግዲህ ለእኔ ሲበዙ በጣም ጥሩዎች ነበሩ። በጣም ብዙ ነገር ያደረጉልኝና በቃ ልክ ከተወሰነ ጊዜ በኋላ እንደ ቤተሰብ አባል ነበር የሚያዩኝ። ግን በቃ ሁልጊዜ የሚያስቀኝ ልክ ከኔ ጋር አንድ ቦታ ከሄዱ አንድ ሌላ ማልቲስ ካየ በቃ እንዳለ ስለ እኔ ገለጻ ያደርግላቸዋል። እኔም ማላውቀውን ታሪክ ሁሉ ነው የሚነግሯቸው። እና በቃ ከእነሱ ጋር 4 ወር ሰራው። እንግዲህ አሁን 4 ወር ስለሰራው የሰራሁበትን ገንዘብ ጠቅላላ ለአብይና ለተስፉ እኩል እኩል ተካፈሉት ብዬ ወደ ሊቢያ ላኩትና እኔ ወደ መቆያ ጣቢያው ተመለስኩኝ። ምክንያቱም ለምንድን ነው የተመለስኩት? ውጪ ብዙ ጊዜ ያለ ወረቀት መቆየት አልችልም። ማለት አንደኛ ወታደር ፖሊስ በመጣ ቁጥር እየተሳቀቅኩኝ መኖር ስላልፈለግኩኝ በቃ ለእነሱ ነው ስል ነው የወጣሁት። ስለዚህ በቃ ለእነሱ ብሩን ከላኩ በኋላ ተመስገን ብዬ ራሴ ፖሊስ ጣቢያ ሄጄ በቃ ወጥቼ ነው ግን አሁን መመለስ እፈልጋለሁ አልኳቸው። የዛኔ ግን እኔ በጣም እድለኛ የነበርኩት ምንድን ነው፣ ልክ ስመለስ መጀመሪያ ያ ይዞኝ የነበረው sergeant ኡ ዋናው የ detention center ኡ ኃላፊው በአጋጣሚ የዛን ጊዜ በሌላ ተተክቶ ነበረ እና ይሄኛው አዲስ የተተካው ደግሞ ከዛ በፊት እዛ detention center የነበረ ሰው ስላልነበረ እኔን አያቀኝም። ስለዚህ ከእኔ ጋር ብዙም እልህ እንደማይጋባ አወቅኩኝ እና ራሴን መግባቴ ደግሞ ሌላውም የያዝኩት advantage ነበረ። ምክንያቱም አንድ ሰው በፍቃዱ ሲመለስና ተይዞ ሲመለስ አንድ አይደለም። እንግዲህ የዛን ጊዜ አመት ከግማሽ እንደቆየው የዘለልኩበትን 3 ወር ተቀጣሁ። እንግዲህ በአጠቃላይ መጀመሪያ 3 ወር ነው የዘለልኩት፣ ከዛ 4 ወር ነው የዘለልኩት። ግን እኔ የተቀጣሁት 3 ወር ነው። በአጠቃላይ ወረቀት ለማግኘት አመት ከ9 ወር አካባቢ ፈጅቶብኛል ማለት ነው። እንግዲህ ማልታ አሁን ነጻ ወጥቻለሁ፣ ወረቀት አግኝቼ ወጣሁኝ ማለት ነው። እንግዲህ ማልታ በሜዲትራኒያን ላይ የምትገኝ ትንሿ ደሴት ናት። የህዝቧ ገቢ ቱሪስት ነው እና ቱሪስቱ ደግሞ የሚመጣው ባህሯንና ፀሐይዋን ፈልጎ ነው። ያ ነው በቃ የነሱ ትልቅ ሀብት ባህር፣ ፀሐይ። ቀጥሎ ደግሞ በሌላው የ construction ወይ ደግሞ የግንባታ እንቅስቃሴ ደግሞ ድንጋያቸው ነው እና በጣም ትንሽ ነች እንደነገርኳችሁ። ከነ ላምፓዱዛ የጣሊያን ደሴት፣ እንግዲህ ከጣሊያን ውጪ ላምፓዱዛ የምትባል ደሴት አለች። ከዛች እንኳን ያነሰች ነች ማልታ እና ከጫፍ እስከ ጫፍ በመኪና ከግማሽ ሰዓት በላይ አያስኬድም። ማለት ከማልታ ከ north እስከ south ወይ ደግሞ ከ east እስከ west በቃ በግል መኪና ከ30 ደቂቃ በላይ አያስነዳም። እንዳልኳችሁ እንግዲህ ማልታ የአውሮፓ አንዷ አገር ነች። የአውሮፓ ህብረት አባል ነች ወይ ደግሞ European Union ውስጥ ነች። ነገር ግን ምንም አመት ሙሉ በረዶ የማታይ አገር ነች ማልታ ማለት። እንደውም አንድ ጊዜ አንዴ ሲመጡ ከባህር ላይ ይከራከራሉ። ከኤርትራ የመጡ ናቸውና እየተከራከሩ ክርክራቸው ምንድን ነው? አንዱ ምን ይላል? ቀስተ ደመና ያለው አፍሪካ ብቻ ነው ይላል። እንዴ እነሱ ደግሞ no፣ ቀስተ ደመና ዓለም ላይ ያለ ይሉታል። No፣ አፍሪካ ነው ያለው እና በዚህ አልተግባቡ፣ ትተውታል። አንድ ቀን detention እዛ ማልታ detention center መቆያ ጣቢያ ውስጥ ቁጭ ብለው እያለ አጋጣሚ ቀስተ ደመና ወጣ የዛን ጊዜ። ከዛ ትዝ አላቸውና የተከራከሩት ጠሩትና እንዴ አየህ አፍሪካ ብቻ ነው ያለው ስትለን አልነበረ? አየህ ቀስተ ደመና ሲሉት እናንተ ደግሞ ይህ ራሱ አፍሪካ አይደል እንዴ መች አውሮፓ ገባችሁ ብሎ አጣጥሎባቸዋል በክርክሩ ላለመረታት። አሁን የዛን freedom ከወጣው በኋላ፣ ነጻነቴን ካገኘው ወይ ደግሞ የስራ ወረቀቴን ከተሰጠኝ በኋላ በማልታ ውስጥ ሶስት ቦታ ሰርቻለሁ። አንድ አውራ ፓላስ የሚባል ሆቴል kitchen ውስጥ ሰርቻለሁ። K&J የሚባል የመኪና መቀቢያ spray የሚደረግበት ቦታ እዛ ወደ አመት ሰርቼ ግን sinus ኡን መቋቋም ስላልቻልኩኝ ስራውን አቆምኩኝ እዛ። በመጨረሻም ጊዜ ግን ለብዙ ጊዜ የሰራሁበት ቦታ ኤክሰልሲዮር ሆቴል ይባላል። በሙሉ ስሙ ግራንድ ኤክሰልሲዮር ነው የሚባለው። እዛ ውስጥ laundry boy ሆኜ ከ40 እስከ 50 ሰው ነበር አብረን የምንሰራው። እንግዲህ እዚህ ብዙ ጊዜ ቆይቻለሁ ኤክሰልሲዮር ሆቴል እና በስራ ብዙ ልምድና የስራ ባህል የተማርኩበት ነው። በተለይ ሬይሞንዳ የምትባለው ማናጀር በህይወቴ ካጋጠሙኝ በግሌ ማለት ነው፣ በተለይ በግሌ ጥሩ ማናጀር የነበረች። ብዙ ጊዜ እንጋጫለን፣ አንዳንድ ጊዜ እንስማማለን፣ ግን እስከ መጨረሻው ድረስ ለእኔ ብዙ ትምህርት ማናጀር ማለት ምን ማለት እንደሆነ፣ እንዴት manage እንደሚደረግ ከማሳየት ጀምሮ ከሷ ቀጥሎ ያለውን position እስከ መስጠት ድረስ ለእኔ ቅርብ የነበረች ማናጀሬ ናት። እንግዲህ አማርኛ ባትሰማም ምስጋናዬን በዚህ በኩል አቀብላታለሁ። ማልታ ላይ ያሉ ሀበሾች ትንሽ እናውጋ። ማልታ ላይ ያሉ ሀበሾች አብዛኞቹ በሆቴል፣ በ company ና በቀን ስራ ነው የሚተዳደሩት። እንግዲህ ማልታ ያሉት ሁሉም ሊባል በሚችል ሁኔታ በባህር ስለሆነ የገቡት እንደ አሜሪካ ወይ እንደ አውሮፓ፣ እንደ ሌሎች አውሮፓ እንደገቡ ሰዎች የ class ልዩነት የለም። አሁን ለምሳሌ የ class ልዩነት የለም ስላችሁ አሁን በአሜሪካ ወይ በአውሮፓ አንድ የሀብታም ቤተሰቦች ሆነው የመጡ አሉ፣ በትምህርት የመጡ አሉ፣ ወይ ከ20 ከ30 ዓመት በፊት የመጡ አሉ። ብቻ ልዩነት አለው።
የሰው አመጣጥ ሽማግሌዎች ይኖራሉና ማልታ ግን ከበዛ 5 ዓመት ወይ 6 ዓመት ያለ ነው የሚገኘው። ስለዚህ ብዙም ልዩነት የኑሮም ብዙ ልዩነት የለውም። በዛ ላይ ደግሞ የአመጣጥም ብዙ ልዩነት ስለሌለ ልዩነት ብዙ አይታይም እና ሰው ቶሎ ነው የሚግባባው፣ ቶሎ ነው የሚተዛዘነው፣ ቶሎ ነው እርስ በርስ የሚደጋገፈው። አንድ ሰው እንኳን ለቅሶ እንኳን ካለበት አበሻ በመሆኑ ብቻ ነው እንጂ ሄዶ የሚጠይቀው ስለሚያውቀው ወይ ስለማያውቀው፣ ጓደኛው ስለሆነ ወይ ጓደኛው ስላልሆነ አይደለም። በቃ አበሻ አለ እዚህ ጋር ለቅሶ ከተባለ ይሄዳል። አበሻ እዚህ ጋር ሰርግ አለ ከተባለም ተነስቶ ነው የሚሄደው። ይሄ ልዩነት እንግዲህ በምሳሌ ለማስረዳት ለምሳሌ ካጠገባችን ጣሊያን አለች። አሁን ጣሊያን ውስጥ በባህር የገቡ አሉ እና በ plane ደግሞ የገቡ አሉ። እና ምን ብለው ተለያይቷል እርስ በርሳቸው? በ plane የገቡት አየር ኃይል ነው የሚባሉት፣ በባህር የገቡት ደግሞ ባህር ኃይል ነው የሚባሉት። እና ሲጠያየቁ ባህር ኃይል ነው ወይስ አየር ኃይል ነው የሚባባሉት። ያው አየር ኃይል ከሆነ አየር ኃይል ይላል፣ ባህር ኃይል ከሆነ ባህር ኃይል ይላል። እንግዲህ አብዛኛው ማልታ ያለ ሰው ጨዋ ታዋቂ መሆኑን የምታውቀው ከዛ ስትወጣ ብቻ ነው። በቃ ህዝቡ እዛ አንድ ስለሆነ ይቀላለዳል፣ ይጫወታል። አንዱ በአንዱ ብዙም በቀልድ ላይ መበሳጨት ብዙም አይታይም። እንደውም አንዴ ኤፍሬም የሚባል ልጅ ነበርና ከኢትዮጵያ አማርኛ ኮሜዲ VCD ይላክለታል እና ተልኮለት በቃ የዛኔ የ VCD ዘመን ነበረ። 2009፣ 2008፣ 2009 አካባቢ ነው የ VCD ጊዜ ስለነበረ በቃ የእሱ ለካ ፍርፍር ብሎ አይቶ ነው በጣም አስቆት አስቆት ስቆ አስቆት። ከዛ በእናታችሁ ከኢትዮጵያ ተልኮልኛልና በቃ በእናታችሁ እኔ ጋ ኑና አብረን እኔ አሪፍ በቃ በጣም ፍርስ የሚያደርግ የአማርኛ ኮሜዲ ፊልም አለ አለ። ከዛ እሺ ተብሎ ተሄደ። ስድስት ሰባት ሰው ይላል ቁጭ ብሎ ያያል እና ሲያይ ማንም ይስቅ የለም። 20 ደቂቃ አለፈ፣ 30 ደቂቃ፣ 40 ደቂቃ ሲያልፍ አሁንም ለካ እሱ እስከዛ ድረስ በቃ የምሩን እየሳቀ ነው ያየው። ከዛ አስቁም እንዴ አለ ተናዶ። እንዴ ምኑ ጋር እንሳቅ ሲለው ግርሜሶ ድሮም በሬሳ ላይ ተረማምዳችሁ መታችሁ እንዴት ሳቃችሁ ይመጣል አለ። ከዛ አንዱ ምናል እንደውም ከፊልሙ ይሄ ያንተ ንግግር ያስቃል ተብሎ በዛው ተሳቀ እና እንደውም ፊልሙም ተቋረጠ። እንግዲህ ማልታ በነበርኩበት ጊዜ ሁሉንም ጊዜ የኖርኩት ቡጅባ የሚባል ቦታ ነው። ቡጅባ ከጎኑ ሞስታ የሚባል ቦታ ወይ ደግሞ በርማራድ የሚባል ቦታ አለ። በአንዱ ጎኑ ደግሞ መሊሃ የሚባል በጣም ትልቅና የቱሪስት ቦታዎች አሉት። እኔ ከነበርኩበት ቤት የሜዲትራኒያን ባህር በእግር የ5 ደቂቃ ርቀት ላይ ነው። እንግዲህ ማልታ ረጅም ከተጓዘ በማንኛውም ሰፈር ባህር ለማግኘት ምናልባት 10 15 ደቂቃ በእግር ቢኬድ ነው በጣም ሩቅ ከተባለ እንጂ በቃ የጥቂት ደቂቃዎች እርምጃ ከሜዲትራኒያን ባህር ጋር ያገናኛል። ቅድም ነግሬያቸዋለሁ። የማልታ ዋና ከተማ ቫሌታ ይባላል። በእንግሊዝኛ ነው ቫሌታ የሚባለው እንጂ ማልታውያን ቤልት ነው የሚሉት። እና እዛ መሊሃ፣ ቡርዛ ቡርጃና ሳንጁሊያን የሚባሉ ቦታ የአሸዋ የባህር ዳርቻ አላቸው። እና የአሸዋ ባህር ዳር ሌላው ግን ያለው ምንድነው? የድንጋይ ነው። ከባህሩ ዳርቻ አጠገብ ድንጋይ ነው ያለው። እነዚህ ሶስቱ መሊሃ፣ ቡርዛ ቡርጃና ሳንጁሊያን ግን አሸዋ ስላላቸው በብዛት ቱሪስቶች ሲመጡ ወደዛ ነው የሚሄዱት፣ ወደ ሶስቱ። ምክንያቱም ያው አሸዋ ያለው የባህር ዳርቻ ይበልጥ ስለሚወደድ። እንግዲህ የማልታ ሕዝብ ስለ አፍሪካ ያለው ግንዛቤ በጣም አንዳንዴ ይገርማል፣ አንዳንዴ ያስቃል፣ አንዳንዴም ያናዳል፣ አንዳንዴም ያስገርማል። በቃ እንግዲህ አንደኛ ነገሮች እንደሚቀበለው ሰው ይለያል። ሌላው ደግሞ የሰዎቹ ነገርም በቃ የቱ ጋር እንደሚቆም ሁሉ ይገርማል። እና እንደየጊዜው እንደየሰው እንደ ሁኔታው በቃ እንዳልኳችሁ ነው። ያናዳል፣ ያበሳጫል፣ ያስቃል፣ ሁሉም ነገር ነው የሚያስደርገው። በተለይ አንዳንዶቹ በጣም የሚገርመው አንዴ አንድ ማልቲዝ ወይ ደግሞ ማልታዊ ኤልያስ የሚባለውን ቅድም የነገርኳቸው አብሮኝ ከ detention center አምልጦ የወጣው ያገኘዋል መንገድ ላይ እና ትንሽ ነው ያወራው፣ ወደ 3 ደቂቃ 4 ደቂቃ ያዋራኛል። ከዛ ምን ቢለው ጥሩ ነው፣ ስማ ወንድሞች በባህር ሲመጡ ሴት አንበሳ ይዘውልኝ እንዲመጡ ንገርልኝ አለው። እንግዲህ ሴት አንበሳ ይዘውለት ይመጡት በባህር በኩል በጀልባ ነው እና ንገርልኝና አለው 4500 ዩሮ እሰጥሃለሁ ሲለው ኤልያስ እሺ በቃ እነግርልሃለሁ፣ በቃ ሲመጡ ከነገሩኝ ሴት አንበሳ ይዘውልህ እንዲመጡ እነግርልሃለሁ ብሎ ሸኘው። እና በቃ ሲነግረው በቃ serious እሺ በቃ እንዳትረሳኝ እባክህን በቃ ንገረኝና እኔ ብሩን እሰጥሃለሁ ምንም ችግር የለም ይለዋል። በአፍሪካ 4500 ዩሮ በጣም ትልቅ ችግር አድርጎ ነበር የሚያስበው። እና ከዛ በኋላ ኤልያስ ምን አለኝ፣ እንዴ እኔ እኮ አንበሳ ማለቱ አይደለም የገረመኝ፣ እንዴ አንበሳ ማለቱ ሳያንስ ጾታ መምረጡ እኮ ነው የሚገርመኝ ይለን ነበረ። ሌላው መሐመድ የሰፈሬ ልጅ መሐመድ አጀራን ደግሞ አንዴ ስራ እየሰራ እሱ የሚሰራው kitchen ነበርና አንድ አስተናጋጅ መጣና መሐመድ ልክ ይዞ የተመለሰ chicken ነበር ደፋው። ሲደፋው አይቶት ልጁ እርግጥ በየዋህነት ነው የጠየቀው። እናንተ ሀገር አፍሪካ chicken አለ አለው። መሐመድ ደግሞ የለም አለው። خبز ዳቦስ አለው። እሱም የለንም አለና ፀሐይስ አለው። ሲለው መሐመድ ተናዶ ፀሐይ የለም፣ ሰማይም የለም፣ ጨረቃም የለንም፣ አየር ግን አንዳንዴ ያለን አንዳንዴ የለንም አለው። ሆስቲያ አለ። በቃ በእነሱ swearing ነው። በጣም ገርሞት በቃ ምንም የላቸውም፣ ሰማይ የለ፣ ጨረቃ የለ፣ ፀሐይ የለ፣ ምግብ የለ፣ አየርም sometimes ነው አለኝ ብሎ በጣም ገርሞት ገባ ማለት ነው። እና ገብቶ ይመስለኛል ለጓደኞቹ አውርተዋል። ከሆነ ደቂቃ በኋላ መጣና መሐመድ በጣም ይቅርታ፣ እኔ እንደዛ ማለት ያልነበረም እና offend ካረኩህ በጣም ይቅርታ አለው። ከዛ መሐመድ ተናዶ አንተ እብድ ነህ፣ ሰው ሳይበላ እንዴት ይኖራል? Chicken አለ ትላለህ፣ ምግብ ከሌለ እንዴት የሰው ልጅ ያድጋል? እሺ ምግቡ ሲቀር ፀሐይ፣ ሰማይ፣ ጨረቃ የለም ስል እንዴት አምነኝ ትሄዳለህ አለው። እማ እኔ አላቅማ፣ እማ ማለት ግን ማለት ነውና እና እኔ አላቅማ፣ እኔ ምን ላርግ እንግዲህ እኔ እኮ ስለማላቅ ነው እና ለዛ ነው የጠየቅኩህ። አንተም ብትነግረኝ እኮ እኔ ጥሩ ነበረ እና ሄጄ ስነግራቸው ኦስቲያ ይትሃጉታ ምናምን ማለት ሳቁብኝ በጣም እና አዋረድከኝ ምናምን አለው። እና በዛ እንትን ብለዋል። ማልቲዞች እንግዲህ ሚስጥር የሚባል ነገር መቋጠር የማያውቁ ናቸው። በቃ እነሱ ጋር ምንም ሚስጥር የለም። እዚህ ምድር ላይ ማልቲዝ ጋር ምንም ይሰበሰቡና ጠዋት ሴቶች በጠቅላላ የባላቸውን ገመና እርስ በርሳቸው ያወራሉ። በዛ በኩል ደግሞ ባሎች የሚስቶቻቸውን ገመና ያወራሉ። ማታ ያደረጉት ያለችውን የሆነውን የተፈጠረውን ጠቅላላ ነው የሚናገሩ። በቃ ልጆቻቸውም እንደዛ እና ምንም ሚስጥር የለም። እና አንዳንዴ አበሾች ከነሱ ጋር ሲግባቡ በጣም የሚቸገሩት እንግዲህ ሌላ ሰው እንዳይሰማ የሚፈልጉትን ነገር ይነግሯቸዋል። 5 ደቂቃ አይሞላም፣ በጠቅላላ ጉዳዩ እንዳለ የስራ ቦታ ሰምቶታል። እና ሰምቶት ከዛ በኋላ ተናደው አንተ እንደዚህ ነገር ምን ችግር አለው፣ ይሄ እኮ በጣም ቀላል እኮ ነው ምናምን በጣም ያጣጥሩባቸዋል። እና ምንም አይመስላቸውም። በቃ እነሱ ሚስጥር በዚህ ምድር ላይ የሚስጥር የሚባል ታሪክ አያውቁም። እና ከአበሾች ጋር ብዙ ጊዜ በቃ ይደነግጣሉ መጀመሪያ አካባቢ፣ ከዛ ይለምዱታል። እንግዲህ የማይነገረውን አይነግሯቸውም። እነሱም ራሳቸው ያውቃሉ። Aħna ma nafx xejn ta ምናምን የሚሉት እኛ ምንም አናቅም ነው የሚሉት። በቃ ሚስጥር የሚባል ሁሉንም ነው በቃ አንድ ወሬ ከሰሙ ያክለፈልፋቸዋል ለመናገር ማለት ነው። ግን ሁሉም እንደዛ ስለሆኑ እርስ በርሳቸው እንግዲህ ወሬኛ አይባባሉም። ሁሉም አንድ ስለሆኑ ሚስጥር መደባበቅ ማለት ነው። እና እንደውም ግዞ የሰፈራችን ልጅ ግዞ ምን ይላል? ማልቲዞች ሽንፍላ የላቸውም ይላል። እንግዲህ ሳስበው እንግዲህ ያው ሚስጥር የምንይዘው በሽንፍላችን ይሆናል። እንግዲህ በግዞ አስተሳሰብ ማልታ በጣሊያንና በእንግሊዝ ቅኝ ግዛት ተይዟል። በተለይ ለመጨረሻ ጊዜ የነበረውን ጊዜ ለብዙ ዓመት የገዛቸው እንግሊዝ ስለነበረ እንግሊዝኛ በደንብ ነው የሚችሉት። Almost ሁሉም ይችላሉ እንግሊዝኛ እና ከማልቲዝኛ ቀጥሎ እንግሊዝኛ ነው የሚናገሩት። ነገር ግን በስራ አካባቢ በተለይ በትልልቅ ሆቴሎች በ five star እና በ four star እና በትልልቅ ቦታዎች ላይ እንግሊዝኛ መቻል ግዴታ ነው። እርግጥ ለነሱ ብዙም እንግሊዝኛ መቻል ለነሱ ቁም ነገር አይደለም፣ በጣም ነው የሚችሉት። በሀገራቸው ውስጥ አንድ የሚያስቀናኝ ነገር ምንድን ነው? ሁለት ትልልቅ እውነተኛ ተፎካካሪ የፖለቲካ ፓርቲዎች አሉ። አንዱ ሌበር ይባላል፣ አንዱ ደግሞ ሪፐብሊክ ይባላል። የሌበር ፓርቲ ደጋፊዎች የ low class ወይ ደግሞ ድሃው አብዛኛው የሌበር ደጋፊ ነው። የሪፐብሊክ ደግሞ የሀብታሙ ወይ ደግሞ high class የሚባሉት ማለት ነው። መሀል ላይ ያሉት እኚህ middle class የሚባሉት ደግሞ የተወሰኑት የሌበር ደጋፊ ናቸው፣ የተወሰኑት ደግሞ የሪፐብሊክ ደጋፊ ናቸው። እንግዲህ ድሃው ስል አንድ ማወቅ ያለብን ነገር አድማጮቻችን፣ በማልታ አንድ ድሃ ቤት የመግዛት መኪና የመግዛት አቅም አለው። አንድ ድሃ በቃ የመጨረሻ ድሃ የሚባለው ማለት ነው። እና ድሃ ስላችሁ ከኛ ሀገር ድህነት ጋር እያያያዝ እንዳናስበው ነው ይሄን የምነግራችሁ። ማንም ሰው ስራ ካለው ቤትና መኪና የመግዛት አቅም አለው። እና እነዚህ ሁለቱ ፓርቲዎች በቃ የምርጫ ጊዜ በጣም ትልቅ ፉክክር ነው የሚያደርጉት እና ቅስቀሳቸውም ደስ ይላል። ምርጫቸውም ዘመናዊና ግልጽ ነው። ምንም የሚደበቅ ነገር የሌለው ነው። በቃ ሁሉ ነገር ድምጽ ቆጠራው ራሱ live በቴሌቪዥን ይተላለፋል። በቀጥታ ነው እየተላለፈ ድምጽ ቆጠራው ራሱ የሚካሄደው እና ይሄ ነገር አንዳንዴ ለሀገሬ እመኘዋለሁ። እና በቃ ልክ ያሸነፉ ጊዜ አንደኛ የተሸነፉት ሰዎች ውጤቱን በጸጋ ነው የሚቀበሉት። እንደውም አንድ ጊዜ የሌበር ፓርቲ ከ20 ዓመት በኋላ ሲያሸንፉ ያ ጠቅላይ ሚኒስትራቸው የተናገረው ንግግር በጣም ነው የገረመኝ። ምንድን ያለው? የመጀመሪያ ቀን ከዛሬ በኋላ እናንተ ትጠይቃላችሁ፣ እኛን መልስ እንሰጣለን እና ልክ እንደዚህ በተማምኖ መልስ እንሰጣለን የሚል ጠቅላይ ሚኒስትር እንዲኖረን ሁልጊዜ ለሀገሬ ይመኝ ነበር። እንግዲህ ሰዎቻቸው ከማልቲዝ ነገር በጣም ከሚደንቀኝ ከማልታውያን ከሰዎቻቸው ከቁም ነገራቸው ቀልዳቸው ነው የሚበዛው። ለምሳሌ አንድ ማልቲ መንገድ ላይ የማያውቀውን ማልቲዝ አግኝቶ ቀልድ ከጀመረ ቀልዱን ነው የሚቀጥለው እንጂ እንዴት የት ያቀኛል፣ እንዴት እንደዚህ ይናገረኛል ብሎ ሌላ ነገር አያስብና በሄዱበት በተገናኙበት በሱፐር ማርኬት፣ በገበያ ቦታ፣ በአውቶቡስ ተራ ብቻ በተገናኙበት አንዱ እንደምንም ቀልድ ከጀመረ በሙሉ ነው ቀልድ የሚቀጥሉት እንጂ ቀልዱን አያጣጥሉም ወይ ደግሞ እንዴት እንደዚህ ይናገረኛል ብሎ ሲበሳጩ ብዙ ጊዜ አይታዩም። እንደውም አንድ ጊዜ ስራ አውራ ፓላስ ኪችን ሰርቻለሁ ብያችኋለሁ። እዛ እየሰራን እያለ የዛን ቀን ጠዋት ላይ በማልታ ቲቪ ዜና ነበረ። ዜናው ምንድን ነው? ሱዳናዊያን ወደ 150 የሚሆኑ ሱዳናዊያን የዛን ቀን ጠዋት ከባህር ገቡ የሚል ዜና ነበር። እና ይሄ ማልቲዝ ሼፉ ሰምቶ ነው የመጣው ዜናውን። ከዛ ከኛ ጋር የሚሰራ አደም የሚባል ሱዳኒ ነበር። ጠራውን፣ አደም አለው። አቤት አለው። አደም መጣ። እንግዲህ የሚያወሩት በማልትኛ ነው። ዛሬ ዜና አየህ፣ 150 ወንድሞች እኮ ገቡ በባህር አለው። አይዋ ሰምቻለሁ ምናምን አለው። ከዛ ትንሽ ቆየና አደም አለው። ልክ ሌል ምን ነው ምናምን ሲለው ሀገራችሁ በምን ቋንቋ ነው የምትማሩት ሲለው በአረብኛ ነው የምንማረው ሲለው በቃ ነገ፣ ዛሬ እንኳን እዚህ ነው የምታመሸው፣ ነገ ለቤተሰቦች ደውለህ በማልትኛ እንዲማሩ ንገራቸው ወደዚህ መምጣታቸው ስለማይቀር አለው። እና ያው ለቀልድ ነው የተናገረው፣ ግን በጣም ነው በዛ ጊዜ ሳቅ ነው አብረን። እና በተፈጥሯቸው ሌላው እርስ በርሳቸው ካልሆነ ከሌላ ዜጋ ጋር ቶሎ አይላመዱም። አንደኛ ትንሽ ናቸው፣ ሁለተኛ በተጣበበ ቦታ ስለሚኖሩ አገራቸውም ትንሽ ስለሆነ እንኳን ከአፍሪካ ከእንግሊዝ ከጣሊያን ምናምን ከሚመጡት ጋር እንኳን ቶሎ ነጻ ሆኖ የመግባባት ነገር ችግር አለባቸው። አብዛኛውን ጊዜ እርስ በርሳቸው ነው። ስለ ዓለም የሚያውቁት ነገር በጣም ጥቂት ነው። ስለ ሀገራቸው ግን እያንዳንዷን መኪና ስትጋጭ ማን ምን አደረገ የምትለው በእያንዳንዷ ቦታ በዛች በትንሿ ከተማ ውስጥ የምትደረገው ነገር በጠቅላላ ነው የሚያውቁት። እና ስለ ሀገራቸው እንጂ ስለ ዓለም ብዙም ግድ አይሰጣቸውም። ግድ ከሰጣቸው፣ ራቅ ብለው ግድ ከሰጣቸው ደግሞ ስለ ጣሊያንና ስለ እንግሊዝ ነው። እንግዲህ እኔ በ2006 እና 7 አካባቢ እዛ እያለሁ ማለት ነው፣ እንግዲህ የገባሁት በ2005 ነው። May 31 2005 እንደ አውሮፓውያን ዘመን አቆጣጠር እንደዛ ነው የገባሁት። አሁን በ2006 እና በ2007 አካባቢ ጥቁር ባስ ውስጥ ከተቀመጠ በተአምር ካጠገቡ ማንም ሰው አይቀመጥም። እና አፍሪካዎቹም ከአፍሪካ የመጣውም ግድ የለውም፣ ግድ ስለማይሰጠው ቦርሳውን ያስቀምጥበታል። በኋላ ላይ ግን ከስደተኛው ጋር እየተግባቡ እየተላመዱ በስራ ምክንያት በአንዳንድ ነገር ትዳር መያዝ ጀመሩ። ጓደኛ መሆንም እየተለመደ መጣ። አብረው ኳስ ማየት ጀመሩ። በስራ ቦታ በስራ አጋጣሚ የተገናኙት ተግባብተው እና ብዙ ለውጥ ነበረ። በተለይ እስከ መጨረሻው እስከ 2015 ድረስ በተለይ በጣም ትልቅ ለውጥ ነበር። እኔ ከገባሁበት እንኳን እኔ እንኳን ከማቀው በጣም በተለየ ሁኔታ በቃ አገሪቷ ውስጥ ትልቅ የዘረኝነት መንፈሱ በጣም በጣም ወደ ታች እየወረደ መጥቷል። ይሄ ማለት ግን ሙሉ ለሙሉ ዘረኝነቱ ጠፍቷል ማለት ደግሞ አይደለም። እርግጥ እንኳን በነጭና በጥቁር መሀል ቀርቶ ሀገራችንስ የት አካባቢ ነው እርስ በርሳችን ከዘረኝነት የጸዳ ነው? ለዛውም ደግሞ ስንት ሺህ ዓመት አብረን የኖርን፣ እነሱ ግን ከጥቁር ጋር እንኳን መኖር የጀመሩት ከ2000 እንደ አውሮፓውያን አቆጣጠር ከ2000 ዓመተ ምህረት ጀምሮ ነው ጥቁር እንኳን በህይወታቸው ያዩት እዛ ሀገር ላይ ማለት ነው። ማልታ ያሉ አበሾች ከራሳቸው በላይ ለቤተሰቦቻቸው እንደዛ ሲጨነቁ ማየት እጅግ ይገርማል፣ ይደንቃል፣ ደስም ደግሞ ይላል። አንዳንዴ ሞቶ መነሳቱን ቤተሰቡን ለማንሳት አይደል እንዴ የተሰደደው በአብዛኛው የነበረው አበሻ? እንደውም ዳንኤል ክብረት በአንድ ወቅት ማልታ ለቤተ ክርስቲያን አገልግሎት መጥቶ ነበረ እና የዛኔ በመጣ ጊዜ የኖርንበትን የታሰርንበትን ሁሉ በቪዲዮ ቀርጾ፣ በቪዲዮ ብቻ አይደለም፣ በቪዲዮና በፎቶ ቀርጾ አስቀምጦታል። እና ማልታ እያለ በጻፈው ጽሁፍ ላይ አንድ የማስታውሳት ጽሁፍ ጽፏል። ከማልታና በዚህ ባህር ካለፉ ልጆች የሚላክላችሁ ገንዘብ የላብ ሳይሆን የህይወት ዋጋ ነው ብሎ የጻፋት አንድ article ሁል ጊዜ ማስታወሳት አለው።
እኔ ሁለተኛ ደረጃ ትምህርት ቤት ከገባው ጀምሮ በእግዚአብሔር መኖር በፍጹም አላምንም ነበር። በተለይ የኒችና የአነስታይንን መጽሐፍ በብዛት አነብ ስለነበረ ያወቅኩ መስሎኝ እኔ ብቻ ሳልሆን ጥቂት ጓደኞቼ ጋር በእግዚአብሔር አናምንም ነበረ። በቃ ምን የእግዚአብሔር መኖር አያስጨንቀንምም አለን ብለን አናምንም ነበረ። ለራሳችን የምንሰጠው ሌሎች ላይ ብዙ ምክንያቶች ነበሩና ከዚህ ሁሉ የህይወት ጉዞ በኋላ ግን ማልታ ላይ ማንም ሰባኪ ሳይሰብከኝ ማንም ሳያስተምረኝ የእግዚአብሔርን መኖር አመንኩኝ። ይሄ ነው ትልቁ የዚህ መንገድ እኔ ተጠቀምኩ ብዬ ካወራሁኝ የዚህ መንገድ ትልቁ ጥቅሜ በቃ በእግዚአብሔር ላይ የነበረኝ እምነት መስተካከሉ ነው። በረሃ ላይ እኔ ምንም ነኝ። ባህር ላይ ቢፈልግ ኖሮ እግዚአብሔር እንደፈለገ የሚታዘዝለትን ባህር ቢያዘው እኔ ለቅጽበት የምቋቋምበት ምንም አቅም አልነበረኝም። በችግርና በፈተናዎች መካከል እያሳለፈ ሲያሳየኝ በራሴ ምንም የማልወጣቸውን የህይወት ሁኔታዎች ስገባ እኔ ብክደውም እግዚአብሔር ግን ጥበቃውን ከኔ ሳይለይ አለ ብዬ ሳላምነው መኖሩን እኔን በማኖር ነው ያሳየኝ። ማልታ ላይ የኢትዮጵያና የኤርትራ ኦርቶዶክስ ቤተክርስቲያን አንድ ላይ ነው አምልኮ የሚያደርጉትና የዛኔ ሲጀመር ወደ ቤተክርስቲያን መመላለስ ጀመርኩኝ። እንግዲህ እስከዛ ድረስ እንኳን ተመላለስ ቤተክርስቲያንና ብሎ ማንም ሰው የነገረኝ የለም። እንዳልኳችሁ በህይወቴ ውስጥ ያሳለፍኳቸው ፈተናዎች ግን ይህን ነገር እንዳደርግ አድርጎኛል። እግዚአብሔር እንዳለ እንዳምን ያደረገኝ ያ የመጣሁበት የህይወት መንገድ ነው። አስተሳሰቤን አእምሮዬን በሙሉ በጠቅላላ የቀየረው እና ወደ ቤተ ክርስቲያን መመላለስ ጀመርኩ። ከዚያም ደግሞ የሰንበት ትምህርት ቤት ውስጥ ከጀመሩት ውስጥ ነበርኩኝ። በጊዜው ከመሀላችን ፍላጎት እንጂ እውቀት የነበረው እውነት ለመናገር አልነበረም። ሶስት መዝሙር የቻለ ሰው በዛ ጊዜ ልክ እንደ ሊቅ ነበር የሚታየው። በኋላ ግን ያው የቤተ ክርስቲያን ከብዙ ቆይታ በኋላ ከ4 ከ5 ከ6 ዓመት በኋላ የቤተ ክርስቲያን ታላላቅ መምህራን የሚባሉት እነ ዲያቆን ብርሃኑ አድማስ፣ ዲያቆን ዳንኤል ክብረት፣ መምህር ጳውሎስ መልካ ስላሴ፣ እነ ዲያቆን አስመላሽ፣ እነ ቀሲስ ምንዳዬ፣ ሌሎችም መጡ። እንደውም በትልቁ ደግሞ እነ ብፁዕ አቡነ ዮሴፍና ብፁዕ አቡነ ሙሴም መጥተው ባርኮ ሰጥተዋል በዛች ቤተ ክርስቲያን ውስጥ። ይህ ሁሉ ግን ባላዋቂዎች የተለቀለቀን ግድግዳ ሳይንቅ እነዚህን የመሳሰሉ ታላላቅ እረኞች ልኮልናል። በሰንበት ትምህርት ቤት ውስጥ የነበሩ ተማሪዎች በጣም ጨዋታ አዋቂዎችም ነበሩ ከክርስትና ውጪ። እርግጥ ከማላችን ይሄ ነው የሚባል ሰው አልነበረም። ከሞራል እግዚአብሔር አደረገልን ብለን ከመሰብሰብ ባለፈ በቤተ ክርስቲያን ሕይወት ውስጥ አልፎ የመጣ ሰው መሀላችን አልነበረም። እና በሰንበት ትምህርት ቤት ውስጥ እንዳልኳችሁ ብዙ የተቀላቅለንም ስለምኖር አንደኛ ከኤርትራ የመጡትን ሕይወት እናውቃለን፣ ከኢትዮጵያ የመጣነውን እርስ በርስ መቀራረብ መነጋገር ጀመርን። አማርኛ እነሱ አይችሉም፣ አማርኛ ለመዱ። ከኢትዮጵያ የመጡት ትግርኛ ማንችለው ትግርኛ ለመድን። ምክንያቱም በሚካሄደው ፕሮግራም ውስጥ የአማርኛ መዝሙር አለ፣ የትግርኛ መዝሙር አለ፣ የአማርኛ ትምህርት አለ፣ የትግርኛ ትምህርት አለ እና ሁለቱንም ቋንቋ ማወቅ በወቅቱ በቦታው ላይ ብዙ ለመቆየት አለመሰልቸት ለመቀመጥ ይረዳ ነበር እና ቋንቋውን የዛኔ ሁላችንም እርስ በርስ ትግርኛዎቹ አማርኛ፣ አማርኛዎቹም ትግርኛ ለመዱ። እንግዲህ በዚህ ሰንበት ትምህርት ቤት ውስጥ ከተነገሩ ጨዋታዎች ውስጥ አንዱን እስቲ ልንገራችሁ። የምታስታውሱ ከሆነ ስለ ባህሩ ስናወራ በሊቢያ ባህር ስንመጣ አንድ ታሪክ ነግሬያችሁ ነበር። የሊቢያ ሲነሱ አንድ ጁጁ ያለባት ናይጄሪያዊ፣ ጁጁ ማለት ክፉ መንፈስ ያለባት ናይጄሪያዊ እና እንግዲህ ከረሳችሁት ወይ ደግሞ አጋጣሚ ያልሰማችሁት ካላችሁ ታሪኩ ምንድን ነው? ያቺ መንፈሱ ያለባት ሴትዮ አምስት ጋርዶች ነበሯት። አሁን ምንድነው በእርሷ መጀን እንገባለን ነው ጉዳዩ። እና ትንሽ እንደሄዱ አንደኛውን ይሄን ካልጣላችሁት አንገባም፣ ወደ አሰብነው ወደ ጣሊያን አንገባም ትላቸዋለች። ስትላቸው እነዚህ ጉልበተኞች አንስተው ይወረውራሉ። ትንሽ እንደሄዱም አንደኛውን ይሄም ካልወረወራችሁት አንገባም ስትል እሱን፣ ሶስተኛም ሌላ ልክ እንደዛ አስወረወረች። አራተኛ ላይ አምስት ከሚጥሉት ውስጥ ከጉልበተኞቹ ማለት ነው እሱ ካልጣላችሁት አንገባም ስትል ይሄ እንደዛ የተባለው እሱን ከመወርወራችሁ በፊት ሮጦ ሄዶ ጁጁ ያለባትን አንስቶ እሷን ወደ ባህር ጣላት። የሚገርመው እሷን ከጣሉ በኋላ በሰላም ወደ ማልታ ገብተዋል። እና ይህን ታሪክ እኛ እናውቃለን። እና በዛ በሰንበት ትምህርት ቤት ውስጥ እያለን አጋጣሚ ያው በስብሰባም ይሁን በአንዳንድ ነገር የሰበካ ጉባኤ ሊቀመንበር ወይ ደግሞ ከሰበካ ጉባኤ አባላት አንዱ ካስቸገረን ሰንበት ተማሪው ምን ይላል? ባህር ላይ ብንሆን ኖሮ እኮ ለአፈጻጸም ይመቸን ነበረ እያሉ ይቀልዱባቸው ነበረ።
ያው እንግዲህ ለእርምጃው እንዲቀል ማለት ነው። በማልታ ህይወቴ ውስጥ እጅግ ብዙ ወንድሞችን አፍርቻለሁ። ከስራ ቦታ እስከ ቤተ ክርስቲያን ድረስ ማለት ነው። መቼም ከስራ ቦታ የጨዋታ ትዝታዎቼ አንዱን ጀባ ብላችሁ ደግሞ ምንም አይላችሁም፣ ስም ሳልጠቅስ አብሮን የሚሰራ ልጅ ነበር እና የመጀመሪያውን ልጅ ከወለደ ገና ወር አልሞላውም እና በአጋጣሚ ደግሞ የህፃኑ እናት ታማ ስለነበረ ማጥባት አትችልም እና ይሄ የወለደው ልጅ ጓደኛችን ጧት ጧት ስራ ቦታ ላይ በትልቅ ኩባያ፣ በፕላስቲክ ኩባያ ቀዝቃዛ ወተት መጠጣት ይወዳል። የዛን ቀን ስራ ቦታ በአጋጣሚ ጠዋትም በትልቁ የፕላስቲክ ኩባያ ጠጣ እና ደግሞ ከሰዓት ላይ ደግሞ ምሳ ስንበላ ደግሞ ልክ እንደዛው ምሳውን አቀረበና በዛ በትልቁ የፕላስቲክ ኩባያ ቀዝቃዛ ወተት ሞልቶ አመጣ እና ምሳ እየበላ ወተቱን ሲጠጣ ከመሀላችን የነበረው ምን አለ አንዱ፣ ስሙን አቆላምጦ ጠርቶት ማለት ነው፣ እንዴ ስማ፣ ምንድን ነው ሁሉ ወተት ጩጬውን አንተ ነህ እንዴ የምታጠባው አለው። ከዛ እየሳቀ ደግሞ በዚህ መጣችሁብኝ እያለ መሳቅ ጀመረ። እና ውጪ ከወጣው በኋላ እንግዲህ ህይወት እየተቀየረ መጣ። ከአባቴም እንደዚህ የነበሩትን ዶክመንቶች ማምጣት ጀመርኩኝ። ድጋሚ apply ያደረግኩኝና በአባቴ ዶክመንቶች ምክንያት case ኤ ድጋሚ ታየ። እንዲታይ ያደረግኩኝ እድልም አድርጌ ያቀረብኩት case መረጃ ስላስደገፍኩኝ case ኤ ተቀባይነት አገኘ። የመኖሪያ ፈቃድም አገኘው። Interview ግን የዛኔ ያረኩት አንድ በቴሌፎን ከስዊድን አድርጌ ያለው ይህን ፈቃድ ለማግኘት፣ እዛ Refugee Commission ም አድርጌ ያለው ከነ መረጃውም አስተያይተው የመኖሪያ ፈቃድ ሰጡኝ። ይሄ የመኖሪያ ፈቃድ ማግኘት ትልቁ ጥቅሙ የአሜሪካ መንግስት ከማልታ መንግስት ጋር ተስማምቶ ሰዎችን ወደ አሜሪካ ያመጣ ስለነበረ እኔም ሌላ ሶስት ተጨማሪ የአሜሪካን interview አድርጌ ተቀባይነትን አግኝቶ ያቀረብኩት case September 22 2015 ዓመተ ምህረት ከነዚህ ሁሉ ትዝታዎቼ ሲንሲናቲ ኦሃዮ ወደ አሜሪካ ገባሁኝ። በመጨረሻ መናገር የምፈልገው የሀበሻ የህይወት ጉዞ እጅግ ውስብስብና ሁሉም የየራሱ ሊተርከው የሚችል ትልቅ መዝገብ በውስጡ አለው። የኔም የህይወት ሰንሰለት ይህን ይመስላል እና ይህንን ህይወት ውስጥ እንድገባ ያደረገኝ ግን የአንድ ሰው የሰከንዶች ውሳኔ ነውና እባካችሁ እባካችሁ በትምህርት ቤት፣ በመስሪያ ቤት፣ በተለያዩ አጋጣሚ በተለያዩ ቦታ የምትሰሩ የበታቾቻችሁ ሰዎች ላይ የምትወስኑትን ውሳኔ ከመወሰናችሁ በፊት አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ ሳይሆን እባካችሁ 20ና 30 ጊዜ አስቡበት። በእናንተ ቀላል ውሳኔ የሰው ህይወት መስመር መበላሸት ብቻ ሳይሆን ህይወቱንም ሊያጣ ይችላል። አንድ በስደት የማውቀው የትግራይ ልጅ አለ። ከአራተኛ ይሁን ከአምስተኛ ክፍል ዳይሬክተሩን እንዳይማር አባሮት፣ ማባረር ብቻ አይደለም ክፋቱ፣ ከማባረሩ በላይ በአካባቢው ደግሞ ሌላ ትምህርት ቤት እንዳይመዘገብ፣ ያው ጓደኛሞች ስለሆኑ እንዳይመዘገብ አድርጎት አለ እድሜው ወደ ስደት ወደ ሱዳን ወጥተዋል። እና ቢያንስ በቃ እንደው የማይሰሙት ችግር የለውም፣ ግን ይህንን የምትሰሙት ቤትም ኢትዮጵያ ውስጥ ብቻ አይደለም፣ በተለያየ ዓለም ውስጥ የምትኖሩ ኢትዮጵያውያን የአበሻ ልጆች፣ አንድ ሰው ለበታቾቹ መድኃኒትም መርዝም መሆን ይችላል። ስለዚህ እባካችሁ በህይወታችን ውስጥ መድኃኒት ሆነን እንለፍ፣ ለቤተሰቦቻችን፣ ለሀገራችን ልጆች፣ ለማንም ለሰው ልጅም ቢሆን ማለት ነው። እና እውነት ለመናገር የወረፋ ጉዳይ እንጂ ሁላችንም አሁን የምናዝባትን ዓለም ነገ ተናዘንባት እናልፋለን። ንጹሕ ሕሊናና መልካም ስም ይዘን ስጋችንና ነፍሳችንን ብናሳርፍ ለቀሪ ቤተሰቦቻችን የስማችን መልካም መዓዛ ከሰዎች እያሸተቱት ይኖራሉ። የእከሌ ልጅ እከሌ እኮ አባቱ እንዴት ደግ ሰው ነበር ሲባል፣ ወንድሙ አቤት የዚህ ሰው ወንድም እንዴት ትልቅ ሰው ነበረ ብሎ ከሰው ካለፍን በኋላ ነው ስማችን የሚገነውም የሚወርደውም። ስለዚህ ጥሩ ከሰራን ስማችን ከኛ ኋላ ይቀራል፣ ለቤተሰቦቻችን የሚያኮራ ይሆናል። በተቃራኒው ካደረግን ግን ስማችን በተቃራኒው ነው የሚሆነው። ሁል ጊዜም ስለ እኛ ሲነሳ እየተሸማቀቁ እንዲኖሩ ነው የሚያደርጓቸውና እባካችሁ በእውነት ይህንን የምታደርጉ፣ የምትሰሙ፣ የምታዳምጡ፣ በተለይ ይህንን ፕሮግራም የምትሰሙ ሰዎች በተለያየ አጋጣሚ ከበታቾቻችሁ ሰዎች ይኖራሉ። ይህንን የምላችሁ ከራሴ የህይወት ተሞክሮ በመነሳት ነው። እንግዲህ አስቡት፣ ምንም ባላጠፋሁት፣ ምንም ባላረኩት፣ እኔ አይደለም የኮረጅኩት፣ እኔ ስኮርጅ ብያዝ አይቆጨኝም ነበር። ነገር ግን እሱ እንዴት አትሸፍንም ከጎን ባለው በሚል ሰንካላ ምክንያት እድሜ ልኬን የለፋሁበትን የማትሪክ ውጤቴን ሙሉ በሙሉ እንዲቀየር አድርጎ ወደዚህ ህይወት ውስጥ የገፋፋኝ አንድ ሰው ነው። ብዙ ሰዎች አይደሉም።
ለእሱ ደግሞ ምናልባት ከዛች በኋላ እኮ ረስቷታል። እሱ ረስቶት ከቤተሰቦቹ ጋር ኖሯል። እኔን ግን ህይወቴን ለሚያሳጣኝ የሚችል ትልቅ የህይወት ገመድ ውስጥ ከቶኝ ሲያንገላታ ይኖራል። በዚህ አይነት ሁኔታ ብዙ ሰዎች ህይወታቸውን የሚያጡ ሊኖሩ ይችላሉና እባካችሁ እባካችሁ ደጋግሜ የምለምናችሁ በማንኛውም አጋጣሚ ሰዎች ከበታቾቻችሁ ያሉ ሰዎች እባካችሁ ለምትወስኑት ውሳኔ ደጋግማችሁ አስቡ። በእናንተ ምክንያት የሰው ህይወት ሊጠፋ ይችላል። የሰው የህይወት መስመር ሊበላሽ ይችላል። ነገር ግን በተቃራኒው ካደረጋችሁ ደግሞ የብዙ ሰዎችን ህይወት ማዳንና የብዙ ሰዎች ህይወት በደስታ መሙላት የምትችሉ መሆናችሁን ልነግራችሁ እፈልጋለሁና ለምታረጉት ነገር አንድ ሁለት ሶስት አራት አይደለም 20ና 40 ጊዜ ከቻላችሁ መጥፎ ውሳኔ ከመወሰን በፊት ደጋግማችሁ እንድታስቡ ለመናገር ነው። ይህ ሁሉ የህይወት ታሪኬ የመጣው በዚህ በአንድ ሰው ምክንያት ስለሆነ እንግዲህ ይህንን ሳላሳስብ በእኔ የሆነው ነገር በሌሎችም ላይ እንዳይደገም ሳላሳስብ ባልፍ እጅግ እጅግ እጸጸታለሁ። እንግዲህ በማልታ ህይወቴ አንዱን አንስቼ አንዱን መተው ስለማልችል ሁሉንም በህይወት ያለፉትን ከመጀመሪያው የመጠለያ ስፍራ እስከ መጨረሻው የሽኝት ጊዜ ለነበራችሁ፣ በሊቢያ በበረሃ ውስጥ አብራችሁኝ የተጓዛችሁ፣ እንግዲህ በቤንጋዚ፣ በትሪፖሊ፣ በኩፍራ፣ በነዛ በኢዛቢያ ውስጥ ይሄ ሁሉ አሁን በተናገርኩት ታሪክ ውስጥ ሁሉ ተረክ ውስጥ ስማችሁ የተነሳ ስማችሁ ያልተነሳ ከኔ ጋር የነበራችሁ ግን ከኔ ጋርም ሳይሆን ደግሞ በራሳችሁ ህይወት መንገድ ውስጥ የነበራችሁም ወንድምና እህቶቼ ከናዝሬት ጀምሮ አብራችሁኝ የህይወቴን ታሪክ እንድናገር ለኔ ህይወት ታሪክ ግብአት ሆናችሁ ሙሉ ህይወቴ ሙሉ እንዲሆን ላደረጋችሁልኝ የሰፈሬ ልጆች፣ አብራችሁኝ ለተማራችሁ፣ እንዲሁም ተወልጄ ላደግኩባት ናዝሬት በራሷ ራሷ ናዝሬት ራሷን ለብቻዋ አመሰግናታለሁ። እስከ መጨረሻው ድረስ በማልታ እንግዲህ ቅድም ተናግሬ ያለው ከመጀመሪያው detention ከገባሁበት ጊዜ ጀምሮ እስከ መጨረሻው ልወጣ እስካልኩባት እስከ September 20 2015 ቀን ድረስ ለሽኝት ጊዜ እኔ ወደዚህ ልስመጣ የሽኝት ፕሮግራሜ ጊዜ ለተገኛችሁ እነዚህ ሁሉ እናንተ ሁሉ አሁን ለተናገርኩት የህይወቴ መሰረት የህይወቴ ታሪክ ሙሉ እንዲሆን ስላደረጋችሁልኝ በጣም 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 አመሰግናለሁ። እግዚአብሔር ያክብርልኝ። ያው አሁን የተናገርኩት ህይወት የእናንተም ህይወት ስለሆነ ማለት ነው። ከሁሉም በላይ ግን በማልታ ኑሮዬ ውስጥ የሴት ጓደኛ ነበረችኝ እና በህይወቴ ውስጥ ትልቅ ትርጉም የነበራትና ከራሷ በላይ ለእኔ የምታስብልኝ፣ አሁን ሌላ ህይወት ጀምራ ሊሆን ስለሚችል ግን ስሟን ነው የማልጠራው። እሷ ግን የምታውቀው እንኳን እሷ ሌሎችም በማልታ የነበሩ ሰዎች ሁሉ ይሄን ስለሚያውቁን ሁለታችንም፣ እሷን ግን ስራዋ ሁሉ በእኔ ውስጥ ትልቅ ስለሆነ ከነፍሴ የሆነ ምስጋናዬን ተቀበይኝ። ቴዎድሮስ ጸጋዬ፣ አለምንም መሰልቸት ከኔ ጋር ቁጭ ብለህ ከማንም ቀድመህ የእኔንና የጓደኞቼን ጉዞ አብረህ ተጉዘህ፣ ጭንቀታችንን ፊቴ ላይ ያየሁት ተጨንቀህ፣ ጨዋታችንን ተጫውተህ፣ ሳቃችንን ደግሞ የእውነት እየሳክ ፊት ለፊቴ ተቀምጠህ የእውነት የምርህን እየሳክ ስላሳለፍክ እንግዲህ ምን ልበል፣ እናትና አባትህ የሚያምኑት አምላክ ዘወትር ይጠብቅህ። ቤተሰቦችንም እንግዲህ በሰላም እንድታገኛቸው የእሱ መልካም ፈቃድ ይሁንልን። ቴዲ፣ በእውነት እጅግ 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 አድርጌ አመሰግናለሁ። የእኔን ታሪክ ሳይሆን የብዙ ኢትዮጵያውያን፣ እንደውም የኢትዮጵያውያን ብቻ ሳይሆን የኤርትራውያን፣ የሶማሊያውያን፣ በዚህ መንገድ ያለፉት የብዙ ሰዎች ታሪክን በእኔ ውስጥ አልፎ በአንተ ፕሮግራም እንዲተላለፍ መልካም ፍቃድን ስላሳየኸኝ በርዕዮት ስም ከፍ በልልን። እንግዲህ አንተም ከፍ በልልን፣ ርዕዮትም ከፍ ይበልልን። የርዕዮት አባላት አወቀ፣ ቴዎድሮስ ፍቅሬ፣ ኢየሩሳሌም ያረጋል፣ ታምራት ነገራ፣ ዮሐንስ አዱኛ፣ እዚህ በተመላለስኩባቸው ጊዜያት እንግድነቴን ስለተቀበላችሁ እንግዲህ ውለታችሁን ከላይ ተቀበሉልኝ። የርዕዮት አድማጮቻችን እንግዲህ እያንዳንዷን ክፍል ከኔ እኩል አብራችሁ ስለተጓዛችሁ፣ አስተያየታችሁን ሳትሰለችሁ ስለሰጣችሁ፣ ምንም ነገር ሲፈጠር ከኔ ጋር አዝናችሁ፣ ከኔ ጋር ተደስታችሁ፣ ከኔ ጋር ጉዞዬን ስለሄዳችሁ በእውነት መጀመሪያውንም የከበራችሁ ብትሆኑም ደግማችሁ ክበሩልኝ አድማጮቻችን። ሕይወቴን በሙሉ እየታደገ ያመጣኝን የዓለማት ፈጣሪ ክብርና ምስጋና ይግባው። በሰንበት ትምህርት ቤት ውስጥ እያለሁ እኔና ወንድሞቼ ላለፍንበት ሕይወት ጥበቃው፣ እንክብካቤው ላልተለየን ፈጣሪ የአቅሜን ምስጋና ግጥምና ዜማ ሰርቼ በዘማሪ ቶማስ የዛሬ 5 ዓመት አካባቢ የተዘመረች መዝሙር አለችና እንዳለ መዝሙሯን ግጥሙንም ስሰራ ይሄ እኔ የመጣሁባት እኔም ብቻ ሳይሆን ያው አሁን ያለፍኩበትን ህይወት እያሰብኩ የሰራሁት ነች እና በዚህ አጋጣሚ ቶሚን አመሰግነዋለሁ። ባለቤቱም በጊዜው እንግዲህ መዝሙሩ ሲጠና አብራው ከሱ እኩል እያጠናች ታግዘው ነበረ። ማርታ ትባላለች። ያው እንግዲህ ሁለቱንም አመሰግናቸዋለሁ። እነሱም በማልታ ውስጥ ከነበሩኝ ጥሩ ሰዎች ከአቡቲ እና ባለቤቱ ቤቲ፣ እነዚህ ሁሉ ከእኔ ጋር በጣም ጥሩ ግንኙነት የነበራቸው እና በቤተ ክርስቲያን ውስጥ ትልልቅ ቦታዎች ወይ ደግሞ ብዙ ስራ አብረን የሰራን ነበር፣ እነ ትዳሩ እነ ጸጋ ማለት ነው። እና እነዚህን ሁሉ የማልታ ሰንበት ተማሪዎችን በእውነት እጅግ አድርጌ አመሰግናቸዋለሁ። ሁል ጊዜ ማሰባቸዋለሁ። ጉዟችን ህይወታችን አንድ ነውና እስካሁንም ድረስ በህይወቴ ውስጥ ካለማመን ወደ ማመን ከመጣው በኋላ እንኳን ተንከባክበው ትንሽነቴን ሳይንቁ የተቀበሉኝ ስለሆኑ እጅግ እጅግ አድርጌ አመሰግናለሁ። የርዕዮት አድማጮች፣ እንግዲህ ከርዕዮት ጋር እንደተለመደው አትርፋችሁ ትዝናናላችሁ እና በዚች በጣም ትንሽዬ በጣም ለእግዚአብሔርን በማይመጥን ትንሽ ምስጋና ልሰናበታችሁ ነው። እንግዲህ ዘላለም ኑሩልኝ።
አልፈናየን ፊቴ ነበረ ያን ግዙፍ ተራራ፣ አልፈናየን ፊቴ ነበረ ያን ግዙፍ ተራራ፣ በማዕበሉ በወጀቡ በመከራ አምላካችን ነበር ከኛ ጋራ። አልፈናየን ፊቴ ነበረ ያን ግዙፍ ተራራ፣ አልፈናየን ፊቴ ነበረ ያን ግዙፍ ተራራ፣ በማዕበሉ በወጀቡ በመከራ አምላካችን ነበር ከኛ ጋራ። ባንተ አልፈነዋል ባህርና በረሃ፣ መናን እያወረድክ እያፈለክ ውሃ፣ የሕይወት ፈተና ቢመጣም በተራ አምላከ እስራኤል ዛሬም ታሪክ ሰራ። አልፈናየን ፊቴ ነበረ ያን ግዙፍ ተራራ፣ አልፈናየን ፊቴ ነበረ ያን ግዙፍ ተራራ፣ በማዕበሉ በወጀቡ በመከራ አምላካችን ነበር ከኛ ጋራ። ቀላያት ተነድለው በእኛ ላይ ቢነሱ፣ እኛስ ተሻገርነው ተይዘን በእርሱ። እስቲ እናመስግነው በታላቅ ዝማሬ፣ በትናንቱ ውለታው አለን እስከ ዛሬ። አልፈናየን ፊቴ ነበረ ያን ግዙፍ ተራራ፣ አልፈናየን ፊቴ ነበረ ያን ግዙፍ ተራራ፣ በማዕበሉ በወጀቡ በመከራ አምላካችን ነበር ከኛ ጋራ። ወደ ላይ ብንወጣ አንተ በዚያ አለ፣ በበረሃ ባህር በዚያም ትኖራለ። አንተ የሌለህበት ምን ቦታ አለና? ለጥበቃ ሁሉ አቀረብን ምስጋና። አልፈናየን ፊቴ ነበረ ያን ግዙፍ ተራራ፣ አልፈናየን ፊቴ ነበረ ያን ግዙፍ ተራራ፣ በማዕበሉ በወጀቡ በመከራ አምላካችን ነበር ከኛ ጋራ። አቅፎና ደግፎ ለዚህ ላበቃን ስለ ታላቅ ፍቅሩ እንዘምራለን።
በቅዱሱ መጽሐፍ የተጻፈው ታምር ለእኛም ተደርጎልን በቃን ልንመሰክር። አልፈናየን ፊቴ ነበረ ያን ግዙፍ ተራራ። አልፈናየን ፊቴ ነበረ ያን ግዙፍ ተራራ። በማዕበሉ በወጀቡ በመከራ አምላካችን ነበር ከኛ ጋራ።